ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። ሳምንታዊው የስፖርት ትንታኔ ፕሮግራማችን ከአማራ ሚዲያ ኮርፖሬሽን ተጀምሯል። ዛሬም አንድ ርዕሰ ጉዳይን ይዘን ከእንግዳ ጋር ቆይታ የምናደርግ ይሆናል። ወቅታዊው የኦሎምፒክ ጉዳይና ከጀርባ ያሉ አስተዳደራዊ ሁኔታዎችን እንመለከታለን። ከውጤት መጥፋት ባሻገር እንግዳችን በዚህ ጉዳይ ላይ የተለያዩ ሀሳቦችን የሚያጋሩን ይሆናል። አብራችሁ እንድትቆዩ፣ ፕሮግራሙ እንድትከታተሉ ለመጋበዝ እንወዳለን። አማኑኤል ጸጋይ እያስተናገድኳችሁ እቆያለሁ። ኢትዮ ቴሌኮም የስፖርት ትንታኔ ፕሮግራማችን አጋር ነው። የእሱን መልእክት ተከታትለን ወደ ርዕሰ ጉዳያችን እናልፋለን።
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ፣ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላለም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ተመልሰናል ተመልካቾቻችን፣ በድጋሚ አብራችሁን እንድትቆዩ እንጋብዛለን። ወደ ሀሳባችን እናልፋለን። እንግዳችን ስለመጣ በጣም እናመሰግናለን። በጥቂቱ ራስን አስተዋውቃ።
እንግዳ አድርጋችሁ ስለጋበዛችሁ እኔም ከልብ አመሰግናለሁ። ዋሲሁን አባተ ስንቴ እባላለሁ። በባህር ዳር ዩኒቨርሲቲ የስፖርት አካዳሚ ስፖርት ሳይንስ መምህር ነኝ። በስፖርት ዘርፍ በተለይም ደግሞ በስፖርት አስተዳደርና ፖሊሲ ልማት ላይ እየሰራ ያለው ባለሙያ ነኝ። ምናልባት እንግዲህ በቅርቡም ከውጭ እንደመመለሴ በስፖርት አስተዳደርና ፖሊሲ ጉዳዮች ላይ ከአፍሪካ ሕብረትና ሌሎች ተቋማትም እንደዚሁ በጋራ እየሰራ እንገኛለን። በኢትዮጵያ በስፖርት ፌዴሬሽኖች ዙሪያ ላይ እንዲሁ ጥናቶችን እየሰራን እንገኛለን። አዲስ ስፖርትም በሀገራችን ለማስተዋወቅም እንደዚሁ በጥረት ላይ ነው የምንገኘው። የዛንም ስፖርት እንግዲህ ኮርፍ ቦል የሚባል ስፖርት ነው። እሱንም የ country representative ሆኜ እያገለገልኩኝ ይገኛለሁ እና በመጠኑ ይህንን ይመስላል።
አመሰግናለሁ። ወደ ሀሳባችን እንሂድና ዋና ዋና የሚባሉ ጉዳዮችን እናነሳለን። የፓሪስ ኦሎምፒክ 2024 እየተካሄደ ይገኛል። ካለፉት ኦሎምፒኮች አንጻር ለሀገራችን ኢትዮጵያ ጥሩ አይመስልም በውጤት ደረጃ ስንመለከተው። ከሀገር ውስጥ የነበሩ ቀደም ያሉ ጉዳዮች ለውጤት መጥፋቱ እንደ ምክንያት ሊነሱ ይችላሉ። አንተም ዋና ጉዳይ ወይም የምትሰራበት ጉዳይ እንደመሆኑ አስተዳደራዊ ጉዳዮች እንድንመለከት ነው። የኦሎምፒክ ኮሚቴ፣ የኢትዮጵያ አትሌቲክስ ፌዴሬሽን እና መንግስትን ለይተን የሶስቱን የኦሎምፒክ ዝግጅትና ቀጣይ እርምጃዎች ምን ይሆናሉ የሚሉ ጉዳዮች እንድናነሳ ነው ሀሳባችን። ለመነሻ ያክል ግን የኦሎምፒክ ውድድሩን በምን መልኩ እየተመለከትከው ነው?
መልካም፣ እንግዲህ የዘንድሮው የፓሪስ ኦሎምፒክ በቆንጆ ሁኔታ እየተከናወነ ነው ማለት እንችላለን። ምናልባት እኛ ትልቅ ተስፋ እያደረግንበት ያሉት ውድድሮች ገና ወደ ኋላ እንደመሆናቸው መጠን መልካም ስሜቶች አሉ እኔ ጋር። ምናልባት አንዳንድ ነገሮች ቢኖሩም እነዛም ነገሮች ያን ያህል ከፍተኛ ልዩነት ይመጣል ብዬ የማላስባቸው ናቸውና በመጠኑም ቢሆን መጥፎ የሚባል ነው ብሎ እስካሁን ለመናገር አይቻልም። በተለይ በአትሌቶቻችን በኩል ምናልባት ዛሬና ከዛሬ በኋላ የሚደረጉ ውድድሮችም አሉ። እነዚህ ውድድሮች የተሻለ ውጤት እንጠብቃለን። የኢትዮጵያ ሕዝብም ይህንን ይጠብቃልና እኔም ከሚጠብቁት ወገን ነኝ። ስለዚህ የፓሪስ ኦሎምፒክ ያን ያህል ስጋት ወይም ደግሞ ጥሩ ነገር አይኖረንም ብዬ የማስብ አይነት አይደለሁም እና መልካም ነገሮች አሉት። ውጤት ያጣንባቸው ውድድሮች ግን በተለይ ያለመድናቸውና ከዚህ በፊት የተሻለ ውጤት የምናስመዘግብባቸው የነበሩት ላይ ማጣታችን ትንሽ አስቆጭ ነበረ። ይህም የኢትዮጵያ ሕዝብ ትንሽ ስሜታዊ እንዲሆን አድርጎታል ብዬ አስባለሁ። ቢሆንም ግን ተስፋዎች አሉን። እስከ መጨረሻው እንግዲህ አይተን የተሻለ ነገር እንጠብቃለን። ያለኝ ምልከታ ይህንን ይመስላል።
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ፣ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌብር አይቻልም።
በዚህ በሰለጠነ ዘመን ቴሌብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የሚነሱ ሀሳቦች ከኦሎምፒክ ሂደቱ ጋር በተያያዘ የእርስ በርስ ሽኩቻዎች፣ የአመራሮች አለመግባባት በተለይ በተካሄዱና ውጤታቸው በታወቁ ውድድሮች ላይ የነበረው የውጤት ሂደት ብዙ ንግግሮች እንዲበዙና በአሉታ የሚነሱ አትሌቶች ላይም ተጽዕኖ የሚያሳድሩ ጉዳዮች እንዲኖሩ እና እንድንመለከት የጋበዘ ይመስላልና ከዚህ አንጻር የኦሎምፒክ ቅድመ ዝግጅቱን የሚመሩ አካላት በምን መልኩ አስኪደውታል? አሁን የምንመለከተው ጉዳይ የዛ መነሻ ሊሆን ይችላልና በአብዛኛው የሚነሳው ከኦሎምፒክ ኮሚቴ ምርጫ ጋር በተያያዙ ጉዳዮች ነው። ያንን መነሻ እያደረጉ ብዙ ሽኩቻዎችን እየሰማን እንገኛለን። ለፓሪስ ኦሎምፒክ ልዑኩን የመሩ አካላት ግን ከመንግስት፣ ከኦሎምፒክ ኮሚቴና ከአትሌቲክስ ፌዴሬሽኑ ያለፉ አይደሉም። እነዚህ ሶስት አካላት በዋናነት ተጠያቂ ይሆናሉና እንዴት ነው የምትመለከተው? ከኦሎምፒክ ኮሚቴ ምርጫ አንጻር ያለውን መነሻ እናድርግ።
መልካም። ምናልባት እንግዲህ ሀገራችን ኢትዮጵያ በኦሎምፒክ መድረክ መሳተፍ ከጀመረችበት ከ1956 የሜልበርን ኦሎምፒክ ጀምሮ በጣም መልካም የሚባሉ ውጤቶችን እያስመዘገብን እዚህ ደርሰናል። ምናልባት ከመጀመሪያው ተሳትፏችን ወይም ከ1956 ውጪ በሁሉም የተሳተፍንባቸው የኦሎምፒክ ውድድሮች ላይ ሜዳሊያዎችን በማስመዝገብ ተመልሰናል እና ይህ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ትልቅ ስራ ነው ብዬ አምናለሁ። ምክንያቱም በዓለም አቀፍ ኦሎምፒክ ኮሚቴ እንደ አባል ከተመዘገበበት ከ1954 በኋላ ቀጥታ ተሳትፎ አድርገን ከሶስቱ የኦሎምፒክ መድረኮች ውጪ በሁሉም መድረኮች ተሳትፈናል እና ያ መልካም ነገሮች አሉት። በዚህ የተሳትፎ ሂደት ውስጥ እንግዲህ የኦሎምፒክ ኮሚቴና ሌሎች ብሔራዊ ፌዴሬሽኖች በጋራ በመሆን አትሌቶችን በመምረጥ እና ተሳታፊዎችን በመለየት እንደዚሁም ደግሞ ሁሉንም አስተዳደራዊ ጉዳዮችን ላይ ከፍተኛ ሚና በመወጣት የተሻሉ አትሌቶችን ይዘው በመሄድ በኦሎምፒክ መርህ እንደዚሁ የኦሎምፒዝምን ሀሳብ ማቀንቀን የሚችሉና ይህንኑም ለዚህም አርአያ የሚሆኑ አትሌቶችን እንዲሁም የቡድን አመራር አካላትን ይዘው በመሄድ የተሻለ ስራ ሲሰሩ ቆይተዋል። አሁንም በዚሁ ሂደት ውስጥ ነው ያሉትና መልካም እና የሚበረታታ ነገር ነው ማለት ነው ይሄኛው። ምናልባት በዚህ አመት እንግዲህ ለእኛ ወደ 15ኛው ተሳትፏችን ነው በኦሎምፒክ ታሪክ። በዚህ 15ኛው ተሳትፏችን የኢትዮጵያ ኦሎምፒክ ኮሚቴ በሶስት እንደሚታወቀው በሶስት ውድድሮች ላይ ነው አሁን የምንሳተፈው። የመጀመሪያው ሀሳብና በቦክስ፣ በአትሌቲክስና በውሃ ዋና እንጂ እንግዲህ በአንዳንድ technical ምክንያቶች በቦክስ የተመረጠው አትሌት ሊሳተፍ ባለመቻሉም በዓለም አቀፍ ኦሎምፒክ ኮሚቴ በአትሌቲክስና በውሃ ዋና ተሳታፊ ሆነናል ማለት ነው። በውሃ ዋና እንግዲህ ከአንድ አትሌት የበለጠ ይዘን መቅረብ አልቻልንም። ሌሎች ፌዴሬሽኖች እንደዚሁ ይዘው መቅረብ አልቻሉም። እንግዲህ ምናልባትም ውድድሩ ከፍተኛ እና በጣም ከባድ ፉክክር የሚጠይቅ እንደመሆኑ እዚህ ላይ መስራት እንዳለብን ማሳያ ነው። ያው ሀገራችን ኢትዮጵያ እንግዲህ በአትሌቲክስ ዘርፍ የአትሌቲክስ ሀገር እስከመባል የደረሰች ነች ማለት እንችላለን። በዓለም አቀፍ ውድድሮች ላይ በምናስመዘገበው ውጤትና በሌሎችም የግል ተሳትፎዎች አትሌቶቻችን በሚያመጡት ውጤት መልካም የሚባል ስም ይዘናል። ይሄም ደግሞ የሀገራችን ባንዲራ ከፍ ብሎ እንዲውለበለብ በማድረግ ከፍተኛውን ሚና ተወጥተዋል። እንግዲህ በዚህ ዓመት እየተከናወነ ባለው የፓሪስ ኦሎምፒክ አትሌቶችን ከመምረጥ እንደዚሁም ደግሞ ሌሎችም የፋይናንስና የማቴሪያል ጉዳዮችን ድጋፍ ሰጪ አካላትን በማስተባበር መንግስት አስፈላጊውን የበጀት ድጋፍ እንዲያደርግ በማድረግ እንደዚሁም ደግሞ በተለያዩ የገቢ ማግኛ አማራጮች በቂ ገንዘብ በማሰባሰብ ውድድሩ ስኬታማ እንዲሆን በተለይም ደግሞ ከፋይናንስ አንጻር ክፍተቶች እንዳይኖሩበት ለማድረግ ጥረት ተደርጓል። ከዛ በዘለለ ደግሞ አትሌቶች ፍትሐዊ በሆነ መንገድ ለመምረጥ ጥረቶች ተደርገዋል። ምናልባት ሀሳቦች የሚነሱ ቢሆንም እና በዚህ ሂደት ላይ እንግዲህ ምናልባት የኦሎምፒክ ኮሚቴው የኦሎምፒክ ውድድሮችን በበላይነት እንደሚመራ እንደዚሁም ደግሞ ብሔራዊ ፌዴሬሽኖች አትሌቶችን መርጠው ለኦሎምፒክ ኮሚቴ አቅራቢ እንደመሆናቸውና ከአትሌቶች ጋር ቀጥታ ግንኙነት ያላቸው እንደመሆናቸው መጠን ከፍተኛ በሆነ መግባባት የሚሰሩት ስራ እንደሆነ ይጠበቃል። ያው በዚህ ዓመት መጠነኛ ልንለው የምንችለው ነገር ግን ደግሞ ተጽዕኖ ቀላል የማይሆን ትርጉም ያለው ሂደቶችን ተመልክተናል። እንግዲህ በኦሎምፒክ ቻርተር መመሪያ መሰረት የኦሎምፒክ ኮሚቴ ወይም ደግሞ ብሔራዊ ኦሎምፒክ ኮሚቴ የምንለው ማድረግ ያለባቸው ዝርዝር ሀሳቦች ተቀምጠዋል። ብሔራዊ ፌዴሬሽኖቹ ደግሞ አትሌቶችን የሚመርጡበትን ሂደት እንደዚሁ ተቀምጧልና የኦሎምፒክ ኮሚቴው አትሌቶችን ከብሔራዊ ፌዴሬሽን ከተቀበለ በኋላ የራሱን ማጣሪያ መንገዶችን አድርጎ አትሌቶችን ወደ ዓለም አቀፍ ኦሎምፒክ ኮሚቴ እንዲልክ የሚያሳይ ነገር አለ። ምናልባት እኛ ሀገር እሱን በሚገባ ተረድተነዋል ወይ የሚል ጥያቄ የሚያስነሳ ይሆናል። ሆኖም ግን በአትሌቶች በኩል መጠነኛ ጥያቄዎች ሲነሱ አስተውለናል። ከዛ በዘለለ ደግሞ በተለይ አስተዳደራዊ ጉዳዮች ላይ የልዑካን ቡድኑም ላይ እንደዚሁ ጥያቄዎችን እያየን እንገኛለን። ይሄ ውጤት ላይ በተዘዋዋሪ የሚሆን በቀጥታ ተጽዕኖ ሊኖረው ይችላል። ያም ሆኖ ግን የኢትዮጵያ ኦሎምፒክ ኮሚቴ አሁንም ቢሆን ውድድር ላይ ከሆነ ድረስ አሁን ያለ ነው ይህንን ቃለ መጠይቅም እያደረግን ውድድሩ የሚቀጥል እንደመሆኑ መጠንና መላው የልዑካን ቡድኑ ይህንንም በመልካም ሁኔታ አስኪዶት የተሻለ ውጤት ይዘውልን ሊመጡ የሚችሉበት አጋጣሚ ይኖራል። ነገር ግን ልንዘለው የማይገባንና ትኩረት መስጠት ያለብን ብዬ የማስበው እንዲህ አይነት ተሞክሮች ከዚህ በፊትም በነበሩት የኦሎምፒክ ውድድሮች ላይ የተስተዋሉ አሉና እነሱ ላይ ምናልባት መስራት እንዳለብን ይሰማኛል። ምናልባት በዚህም ውድድር ጊዜ ጥቃቅን ነገሮች በተለያዩ የሚዲያ አማራጮች ሲወጡ እናያለን። ይህም ደግሞ አሁን ጊዜው ቴክኖሎጂ የዘመነበት እንደመሆኑ መጠን አትሌቶች በቀላሉ ሊያዩት ይችላሉ። ይህ ደግሞ የሚያሳድረው የስነ ልቦና ተጽዕኖ ይኖራል እና ከዚህ አንጻር ትኩረት ሰጥተን መስራት ያለብን ይመስለኛል። ምናልባት እዚህ ላይ ትልቅ ሀሳብ ይፈልጋል ብዬ አምናለሁ።
ጥሩ። የኦሎምፒክ ኮሚቴ አትሌቶችን ከመረከቡ አስቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ስራዎችን የሚሰራበት ሂደት አለ። ከአትሌቶቹ ጋር ቀጥታ ግንኙነት በማድረግ በተለመደው መልኩ አልነበረም የዘንድሮ የኦሎምፒክ አትሌቶች ዝግጅት። እያንዳንዳቸው በግል ይዘጋጃሉ። በቡድን የነበረውን ስሜት ያጡበትን ሁኔታ በተለያዩ አጋጣሚዎች ሲገልጹ ስንመለከት ነበረና ጉዞ ከተደረገ በኋላም አሰልጣኞችም የተመለሱበት፣ አትሌቶችም እንዲሁ እየተመለሱ ያሉበት በውድድሩ ሂደት ላይ ወይም ሳይጠናቀቅ ባለው ጊዜና እየተመለከትን ነው። ከዛ በኋላ ሰጣ ገባዎችም ያንኑ ተከትሎ ይናፈሳሉ፣ ሚዲያው የሚያስተጋባዋል፣ ብዙ አካላት ይጋሩታል ይህንን ጉዳይና የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶችን ከማዘጋጀት አንጻር የሄደበት የአትሌቶች አያያዝ መንገድና የእርስ በርስ የአመራሮቹ የመግባባት አብሮ የመስራት ሁኔታው በምን መልኩ ትመለከተዋለህ? አትሌቲክስ ፌዴሬሽን ከዚህ አንጻር ምን ነበረ ሚናው መሆን የነበረበት ነው የምትለው?
መልካም፣ እንግዲህ ምናልባት ቀደም ሲል ለማንሳት እንደሞከርኩት በዓለም አቀፍ ኦሎምፒክ ውድድሮች ላይ ተሳታፊ አትሌቶችን ለመለየት ብሔራዊ ፌዴሬሽኖቹ ከፍተኛ ሚና አላቸው እና እኛም በየ4 ዓመቱ በሚከናወነው ውድድር ላይ አብዛኛውን ቁጥር ይዘን የምንቀርበው በአትሌቲክስ ዘርፍ እንደመሆኑ የአትሌቲክስ ፌዴሬሽን ትልቁን ሚና ይወጣል እና ምናልባት በዚህ ዓመት እንግዲህ የአትሌቲክስ ፌዴሬሽን እንደተለመደው ከሚያደርጋቸው ስራዎች መካከል አንዱ ብቁ አትሌቶችን መምረጥ ነው እና ብቁ አትሌቶች ተመርጠው ወደ ኦሎምፒክ ኮሚቴ እንዲገቡ ይደረጋሉ። ኦሎምፒክ ኮሚቴ ደግሞ እነዛን የተመረጡ አትሌቶች ሌሎች መሟላት ያለባቸው ነጥቦች ግምት ውስጥ በማስገባት ይልካል እና የመረጣ ጉዳይ ላይ ጥያቄዎች ሲነሱ እንደነበረ አስተውለናል። ምናልባት እንግዲህ የአትሌቶች ምርጫ የሚታወቅና ማንም ሰው ማየት ወይም ማረጋገጥ የሚችልበት መንገድ ነው። በሚኒማ አትሌቶች ተመርጠው የሚገቡበት እድል አለ። ምናልባት የዚህ ውዝግብ መነሻ አትሌቶቻችን እንዲመረጡ ያስቀመጥንበት መስፈርት ግልጽነት የጎደለው እንደሆነ ይሰማኛል። ምናልባት ግልጽ ከሆነ ጥያቄዎቹ እንዲህ አይነት ቅሬታዎችን ልንሰማ አይገባም ነበረ። ስለዚህ የአትሌቲክስ ፌዴሬሽን የሚሳተፉ አትሌቶችን በየስፖርት ወይም ደግሞ በየዲሲፕሊኑ በዛ ዘርፍ ላይ የተሻለ ሚኒማ ወይም ደግሞ የተሻለ ውጤት ያስመዘገቡ አትሌቶች በዛ ስፖርት ዘርፍ ላይ እንዲገቡ በማድረግ በዛ ዲሲፕሊን ላይ እንዲሳተፉ ማድረግ ቀላሉና በጣም የተለየ ነገር የማይጠይቅ ነበረ። ነገር ግን እንዲህ አይነት ጥያቄዎችን ሲያነሱ የነበሩ አትሌቶች አይተናል። ይህንን የሰማሁት በዚህ ኦሎምፒክ ምናልባትም በእኛ ሀገር ነው፣ ሌሎቹ ላይ አላስተዋልንም እና ይህ የሚያሳየው እንግዲህ ምናልባት መመሪያውን ወይም ደግሞ የመመልመያ መስፈርቱን ተከትለን አልሄድን ይሆን የሚል ጥያቄ ያነሳል። ይህንን የኢትዮጵያ አትሌቲክስ ፌዴሬሽን ምናልባት በጉልህ ወይም ደግሞ በትልቅ ደረጃ ሊሰራው ይገባል ብዬ አስባለሁ። ምናልባትም ቅሬታውን መፍታት የሚያስችል ሁኔታ አለ። በዚህም ዙሪያ እንግዲህ ሌሎች ነባር አትሌቶች አስተያየት ሲሰጡ እንሰማለን እና ይህ እንግዲህ የሚሆነው ትዝብቶች እንዳሉ ማሳያ ነው እና ምናልባት እዚህ ላይ አትሌቲክስ ፌዴሬሽን አሁን እየሰራው ካለው በላይ ሊሰራበት ይገባል።
እንግዲህ ምልመላና መረጣውን ስናነሳ አሁን already ተመልምለው ተመርጠው አትሌቶቹ ሄደዋል እና ወደፊት እንዴት ሊሆን ይችላል የሚለውን ሀሳብ የሚነካ እንደመሆኑ መጠን ትልቅ ትኩረት ሊሰጠው ይገባል ብዬ አስባለሁ። እዚህ ላይ
እንደ መፍትሄ እናነሳዋለን በኋላ ላይ። መልእክት ተከታትለን እንመለስ።
አብላ።
ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የሌቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታረግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ኢትዮ ቴሌኮምን እናመሰግናለን። ስራውን በክብር ግብሮን በቴሌብር ይላል የፕሮግራማችን አጋር ነው። ኢትዮ ቴሌኮምን በማመስገን ወደ ሀሳባችን እንመለሳለን። እንግዲህ የፓሪስ ኦሎምፒክን ተከትሎ የኢትዮጵያ ተሳትፎ ከውጤት መጥፋት ወይም ደግሞ ከቀጣይ ውድድሮችም እንዳሉ ነው። ከውጤት ጀርባ ያሉ አስተዳደራዊ ጉዳዮችን እያነሳን ነው የምንገኘውና ኦሎምፒክ ኮሚቴ ምርጫ ጋር ተያይዞ ያ እንደ መነሻ ሆኖ የሚነሱ ውዝግቦች አሉ። የአትሌቲክስ ፌዴሬሽንም የራሱ ሚና በመወጣት ረገድ የተወሰኑ ክፍተቶች እንዳሉበት ከጉዞውን በፊት እያነሳን ነው የቆየ ነው። መንግስት በዚህ ጉዳይ ላይ ጣልቃ መግባት አለበት ተብሎ ይታሰባል። በየ4 ዓመቱ የሚደጋገም እንደዚህ አይነት ውዝግብን ከመቅረፍና ለአስተዳደር አካላትም ሁነኛ ሰዎችን ከመሰየም አንጻር መንግስት በተወሰነ ደረጃ ድርሻ አለው ተብሎ ይነሳል። መንግስት በስፖርቱ ላይ ከዚህ ሁኔታ አንጻር ጣልቃ የሚገባበት ልክ ምን ያህል ነው? በምን መልኩስ ደግሞ ገብቶ ሊያስተካክለው ይችላል? ከመንግስት አካላትም በተለይ ከባህልና ስፖርት ሚኒስቴር አመራሮች የሚነሱ ሀሳቦች ስለነበሩ ባለፉት ጊዜያትም ስንሰማ ነበረ። ግለሰቦች ሚናቸው በጣም ከፍ ብሎ ከሀገር በላይ ሆኗልና ሀገርን የሚያዋርዱ ነገሮችን የምንሰማው ከዚህ አንጻር ነው የሚሉ ሀሳቦች ከመንግስት አቅጣጫ ሲነሱ ስለሰማን መንግስት በዚህ ሁኔታ አንጻር በምን መልኩ ነው ጣልቃ ሊገባ የሚችለው? ማስተካከያ መንገድ ውስጥ?
መልካም፣ እንግዲህ የዓለም አቀፍ ኦሎምፒክ ኮሚቴ የኦሎምፒክ ቻርተር መንግስታት ጋር በጋራ መስራት እንደሚጠይቅ፣ ይህም ደግሞ ለተሻለ የኦሎምፒዝም ሀሳብ ማስረጽ በሀገራት ትልቅ ሚና አለው። ኦሎምፒክ በባህሪው እንግዲህ ከመንግስት ጋር ከህዝብ ጋር በጋራ የሚሰራ እንደመሆኑ የስፖርት ልማት ላይ የስፖርት education፣ የስፖርት ትምህርትንም እንደዚሁ ትልቅ ትኩረት ሰጥቶ የሚሰራ መርህ እንደመሆኑ ከመንግስት ጋር በቁርኝት የሚሰራ ነው። ይህ ማለት እንግዲህ መንግስትና ስፖርት ያን ያህል ተራርቀው የሚሰሩ ሳይሆን ተቀራርበው እንደሚሰሩ ማሳያ ነው። ይሁን እንጂ ቅርርቡ ወይም ደግሞ በጋራ የመስራት ሀሳቡ እስከምን ድረስ የሚል ነገር ደግሞ ይነሳል። መንግስት በቀጥታ የስፖርት እንቅስቃሴዎች ላይ ወይም ደግሞ ሁኔታዎች ላይ ቀጥተኛ ተሳትፎ ይኖረዋል ወይስ ውሳኔዎችን ማሳደር ይችላል ወይ ማለት ሳይሆን በጋራና በመግባባት ከፌዴሬሽኖች እንዲሁም ከኦሎምፒክ ኮሚቴ ጋር በጋራ መስራት እንዳለበት፣ ይህም ደግሞ ለተሻለ ስራ ለተሻለ ውጤት ከፍተኛ ሚና እንዳለው ይታመናል። ይህም ግልጽ ነው። አሁን ላይ እንግዲህ በእኛ ሀገር እያጋጠሙ ያሉት እነዚህ ውዝግቦች ምናልባት መንግስት ጣልቃ በመግባት የመፍትሄ አካል ሆኖ መቅረብ አለበት የሚል ጥያቄ ይዞ ይመጣል እና ምናልባት እንግዲህ የኦሎምፒክ ኮሚቴ በሀገራችን የመጨረሻው የስፖርት ተቋም ነው ማለት እንችላለን። በስሩ ሌሎች ፌዴሬሽኖች ከሱ ቀጥሎ ነው ያሉት። ይህ የኦሎምፒክ ኮሚቴም ሆነ ፌዴሬሽኖች እንደዚሁም አጠቃላይ የስፖርት እንቅስቃሴዎች በሀገሪቱ የስፖርት ፖሊሲና በሀገሪቱ መንግስት የሚመሩ እንደሆኑ ይታወቃል እና ያ ማለት መመሪያና ደንቦች እንዲሁም ሕጎችና አዋጆችን የሚፈጽም ተቋም ሆኖ መገኘት ይኖርበታል። እንግዲህ አሁን ላይ ባለው ነባራዊ ሁኔታ የኢትዮጵያ ባህልና ስፖርት ሚኒስቴር በበላይነት የስፖርቱን ዘርፍ የሚመራ ተቋም እንደሆነ ይታወቃል እና የኦሎምፒክ ኮሚቴም በብሔራዊ የስፖርትና የባህልና ስፖርት ሚኒስቴር ውስጥ ያሉ ሕጎችን እንዲሁም መመሪያዎችን እንደዚሁም ደግሞ እንደ አንድ ስፖርት ማህበር እንዲደራጅ የሚፈቅደውን ሕግ አሟልቶ ተደራጅቶ የቆመ ሕጋዊ ተቋም እንደመሆኑ ይህንንም ይጠብቃል። ስለዚህ በዚህ መንገድ ነው እንዲሄድ የሚታሰበው። እንዲህ አይነት ውዝግቦች ሲኖሩ የመንግስት አካል እንግዲህ እንዲሆን የምንጠብቀው ነገር ያለ ነገር ግን ከዛ በፊት ባለሙያዎቹ የሚል ጥያቄ ሊያስነሳ ይችላል። መንግስት ጣልቃ እንዲገባ ስናስብ ምናልባትም የስፖርት ባለሙያዎች አሉ። እነዚህ የስፖርት ባለሙያዎች እዚህ ላይ ያላቸው ሚና፣ የነበራቸው ተሳትፎ፣ እንዲህ አይነት ውዝግቦችን ለመቅረፍ ያለው ትጋትና ጥረት ምን ይመስላል? በዚህ መንገድ ተሄዶበት ውጤቶች ታይተዋል ወይ፣ ተፈትሸዋል ወይ? እሱስ ምን ያህል ስኬታማ አድርጎናል? ካላደረገን ቀጥሎ የት እንሂድ የሚለውን ጉዳይ ማንሳት ያስችላልና የኔ የመጀመሪያው ሀሳብ እንደውም እዚህ ላይ ነው የሚመጣው። ኦሎምፒክ ኮሚቴ ላይ እንዲህ አይነት ውዝግቦች ሲኖሩ ይሄ የአስተዳደራዊ ጉዳይ ነው፣ ከ technical ጉዳይ ውጭ ያለ ነገር ነው። ቴክኒካዊ ጉዳይ በጣም ግዙፍ ነው። የአሰልጣኞችና የስፖርቱ ቀጥተኛ ባለሙያዎች ሀሳብና አስተያየታቸውን ይሰጡበታል። አስተዳደራዊ ጉዳይ ሲሆን ምናልባትም ብዙ ሰዎች ከተለያየ አቅጣጫ እየነካኩ ውጤታችን ላይ ተዘዋዋሪ፣ ቀጥታም ባይሆን በተዘዋዋሪ ተጽዕኖ ይዞ ይመጣልና የስፖርት አስተዳደር ባለሙያዎች አሉ። እነዚህ ባለሙያዎች ጋር በመቀራረብ፣ ሀሳቦችን በማንሳት፣ ምክረ ሀሳቦችን በመውሰድ የተሻለ ስራ መስራት እንችላለን። ይህ አልሆንም ብሎ ምናልባት አሁንም ውዝግቡ የሚቀጥል ከሆነ እንግዲህ ቀደም ሲል ለማንሳትም እንደሞከርኩት በዚህ የኦሎምፒክ ተሳትፏችን ብቻ ሳይሆን ከዚህ በፊትም በነበረው እንደዚህ መጠነኛ ውዝግቦች ነበሩና እንዲህ አይነት ውዝግቦች ሲኖሩ አስተያየት ከመስጠት የዘለለ በደንብ ተቀራርቦ ችግሮች ላይ መፍትሄ ለማምጣት ያን ያህል ጥረቶች አልተደረጉም ባይ ነኝ። ስለዚህ አሁን እዚህ ላይ ትልቅ ስራ መስራት ይኖርብናል። ባለሙያዎች እንደዚሁም ደግሞ ባለድርሻ አካላት ትልቅ ስራ መስራት አለባቸው ብዬ አስባለሁ። እንግዲህ ባለሙያዎቹን ብቻ ደግሞ አይደለም፣ እንደ ቀደም ሲል አንተም ለማንሳት እንደሞከርከው የመንግስት አካላትም እንደዚሁ ሚናቸው ከፍተኛ ነው። እንግዲህ የዚህ በየአመቱ የኦሎምፒክ ተሳታፊዎች ሲሸኙ የሀገሪቱ ትልልቅ አመራሮች ነው የሚሸኙት እና ይህ ማለት መንግስት በትልቁ የሚያየው ስፖርታዊ ኩነት እንደሆነ ማሳያ ነው። እንግዲህ መንግስት በዚህ ዓመት እንኳን ክቡር ፕሬዚዳንታችን ነች በክብር የሸኘችልንና ያ ማለት እንግዲህ የመንግስት ትልቁ በዚህ ሰዓት ትልቁ አጀንዳ የኦሎምፒክ ውድድር ነው። እንዲህ አይነት ውዝግቦች ሲነሱ መንግስት እጁን አያስገባም ማለትም አይደለም። ከፍተኛ በጀት ባለፈው ዓመት ከ150 ሚሊዮን በላይ በቶኪዮ ኦሎምፒክ ላይ ወጪ እንደተደረገ እናስታውሳለን ከመንግስት ካዝናና በዚህ ልክ በጀት ፈሰስ እያደረገ ያለ መንግስት፣ በዚህ ልክ ስፖርቱ ለመደገፍ ጥረት እያደረገ ያለ መንግስት እንዲህ አይነት ልዩነቶች ሲኖሩ ይሄ ያንተ ጉዳይ አይደለም እኛ እንፈተዋለን ልንለውም አይገባም። መንግስትም እጁን አስረዝሞ መፍታት አለበት ወይም ደግሞ የዚህ አካል መሆን አለበት ብዬ አስባለሁ። በምን መንገድ እንዴት መፍታት እንችላለን የሚለው ሌላው ጉዳይ ነው የሚሆነው። እንግዲህ አሰራሮች አሉ፣ ልምዶች አሉ፣ መመሪያና ደንቦችም አሉን። ይህንን ለመፍታት ምናልባት የባለሙያዎች የጥንቅር ጉዳይ ሊነሳ ይችላል። ብቁ የመሆንና ያለመሆን ጉዳይ ሊነሳ ይችላል። ምናልባት ደግሞ የግል ፍላጎትም በዚሁ መሀል ሊነሳ ይችላል። እንዲህ አይነት በተለይም ደግሞ እንደ ኦሎምፒክ ኮሚቴ ያለ ግዙፍና ሁሉንም የስፖርት ዘርፎች የሚመለከት ተቋም ሀገርን መስሎ መቆም ይኖርበታል። የግል ፍላጎቶች የሚንጸባረቁበት መሆን የለበትም። እንዲህ አይነት ሀሳቦች ሲኖሩ ደግሞ በተሻለ ግምገማና የጋራ ምክክር የተሻለ ነገር ለማምጣት ከፍተኛ ስራ መስራት ይኖርብናል ብዬ አስባለሁ። ስለዚህ መንግስት አሁን እየተነሳ ያለው ውዝግብ እንዲሁም ደግሞ ከበስተጀርባ የምንሰማቸው ጭምጭምታዎችን እንደዚሁ ለመቅረፍ በሩን ከፍቶ ምናልባትም በሚገባው ልክ ቀርቦ የችግሩን መንስኤ በማጣራትና በመለየት መፍትሄ ማምጣት ያለብን ይመስለኛል። ያ የማይሆን ከሆነ ግን ምናልባት እንግዲህ ቀደም ሲል ከሪዮ ኦሎምፒክ ጀምሮ እያገኘ ነው ያለ ነው። በዚህ ባለፉት በተለይ ሁለት ኦሎምፒክ ውድድሮች ላይ አንዳንድ ወርቅ ነው እያመጣን የመጣ ነው። በዚህ ዓመት እስካሁን ወርቅ አላገኘንም። የውድድሩ አጋማሽ ላይ እንገኛለን። ስለዚህ የተለየ ስራ እንዳልሰራን ማሳያ ነው። ከቴክኒካዊ ጉዳዮች፣ ከውድድር፣ ከአትሌቶች ጋር ያለውን ነጥብ እንኳን አስቀምጠን አስተዳደራዊ ጉዳይ ላይ መሰራት ያለባቸው ነገሮች ተሰርተዋል። ምናልባት የዚህ ውጤት መጥፋት አስተዳደራዊ ጉዳይ ነው ወይ የሚል ጥናትም ያስፈልገዋል። ከሆነ በምን መንገድ መፍትሄ ይዘን መቅረብ አለብን? እሱም መነሳት ያለበት ይመስለኛል። ወደፊት በሚኖረው የኦሎምፒክ ውድድር ላይ ደግሞ የተሻለ ሆነን ለመቅረብ የመንግስት ጣልቃ ገብነት አስፈላጊ ነው። ነገር ግን ጣልቃ ገብነቱ የኦሎምፒክ ቻርተርን ሳይጥስ መሆን አለበት ብዬ አምናለሁ።
አዎ፣ ሀገርንም ለቅጣት ምናልባት የሚዳርግበት ሂደት ስለሚኖር በልኩ በሕጉ መሰረት ይፈጸማል ብለን እናስባለን። ኦሎምፒክ ግን ቀደም ብለህ እንዳነሳው በሀገራዊ ደረጃ ትኩረት ተሰጥቶት ወደ ውድድሩ የሚካሄድበት እንደመሆኑ ብዙ ሀገራትም የኢኮኖሚ ሌላውን የፖለቲካ የበላይነታቸውንም በስፖርቱ ሜዳ ለማሳየት የሚጥሩበት አጋጣሚ ከመሆኑ ጋር ተያይዞ ኢትዮጵያ ይሄንን ነገር በአግባቡ እየተጠቀመችበት እንዳልሆነ በአንጻሩ ደግሞ ራሳችንን እያሳጣን እያጋለጥን ያለበት ሁኔታ ስላለ ነው። ከዘንድሮ ኦሎምፒክ አንጻር መንግስት በምን መልኩ ጣልቃ መግባትና የሀገርን ገጽታ መጠበቅ አለበት የሚለውን ሀሳብ ያነሳ ነው። Specific ወደ ሆኑና አሁን ላይ እየተሰሙ ያሉ ጉዳዮችን እንዲሁ በድፍኑ ስናነሳ ነበረ። ነገር ግን ታዋቂ ግለሰቦች ምናሉ እስካሁን ባለው ሂደት ከሚለው አንጻር ከሻለቃ ኃይሌ ገብረስላሴ ጀምሮ በኦሎምፒክ መድረክ ላይ የምናውቃቸው ኢትዮጵያውያን ታዋቂ አትሌቶች፣ አሁንም በውድድሩ ላይ እየተሳተፉ ያሉ አትሌቶችም ጭምር ከኦሎምፒክ ኮሚቴ ጋር በተያያዘ በርካታ ቅሬታቸውን ያነሳሉ። ልዑክ ቡድኑ ፓሪስ ላይ ያለው ለውድድር ሀገርን ለማስጠራት ሀገርን ወክሎ ሳይሆን ለግል ጉዳይ ለግል ጥቅም ነው የሚሉ ጉዳዮች በተለያየ አቅጣጫ ይነሳሉ። ከ34 እስከ 38 የሚሆኑ አትሌቶች ፓሪስ ላይ ሀገራቸውን ወክለው ይገኛሉ። የልዑክ ቡድኑ አጠቃላይ ከ55 56 አይበልጥም። ነገር ግን በርካታ የፖለቲካ አመራሮችን ጨምሮ ፓሪስ ላይ ይገኛሉና የሀገር ሀብትን በዚህ አጋጣሚ እየሸሸ ያለበት ሁኔታ ነው ያለው የሚሉ ጉዳዮችን ያነሳሉ። እነዚህ ሁሉ ግለሰቦች ከተጠያቂነት አያመልጡም በሚል ደግሞ ወደ ሀገራቸው ላይመለሱ ይችላሉ የሚሉ ጉዳዮችም በዛ ደረጃ ከፍ ብለው እየተነሱ ያለበትን ነገር እየሰማን ነው የምንገኘውና የተጠያቂነቱ ሁኔታ ከግለሰብ ጀምሮ በምን መልኩ ነው መሄድ ያለበት፣ ወደ ህጋዊ ጉዳይ መኬድ አለበት የሚሉ አትሌቶች አሉ። ሻለቃ ኃይሌ ገብረስላሴ ይህንን ጉዳይ ከሚያነሱ ቀደምት አትሌቶች መካከልም አንዱ ነውና ህጋዊ ተጠያቂነት ከኃላፊነት ከመውረድም ባሻገር የሚሉ ጉዳዮች እየተነሱ ነው የሚገኘውና የግለሰቦችን ሁኔታ በምን መልኩ ነው የምንመለከተው?
ጥሩ፣ እንግዲህ በተለይ ደግሞ በዚህ የኦሎምፒክ ውድድር ላይ የኛ የኢትዮጵያ የልዑካን ቡድን አባላት ላይ ጥያቄዎች እየተነሱ ነው፣ ምናልባትም እየታዘብን ነው እና ምናልባት ይሄ እንደ ቀላል ልናየው የምንችለው ነገር ግን ሀገራችን አሁን ያለችበትን ነባራዊ ሁኔታ እናውቃለን። በተለይ ደግሞ ከዚህ ከገንዘብ አያያዝ ጋር እና በዚህ ጊዜ ላይ የሚወጡት እያንዳንዱ ወጪዎች በሙሉ ትልቅ ሚና ሊኖራቸው ይገባል። ያለበለዚያ ግን በዘፈቀደ መውጣት እንደሌለባቸው ሁላችንም እንረዳለን እና ያ በሆነበት መንገድ ምናልባት የተጓዙ የልዑካን ቡድን አባላት ከአትሌቶች ቁጥር በላይ ነው፣ የፖለቲካ አመራሮችም እንደዚሁ የዚህ ጉዞ አካል ናቸው የሚሉ ሀሳቦች አሉ። ምናልባትም ይህንንም እየታዘብን ነው። እዚህ ላይ ሁለት ነገሮች ማንሳት እንችላለን። የመጀመሪያው እንግዲህ የተጓዙ የፖለቲካ አመራሮች የስፖርት ዘርፍ መሪዎች እንደሆኑ ነው የተመለከትኩትና ይህ ነጥብ እንግዲህ ምናልባት እነዚህ ሰዎች የሄዱበትን ትልቁን ዓላማ ምንድን ነው፣ ምን አንግበው ነው የሄዱት ወደዚህ ውድድር የሚለውን መፈተሽ አለብን። እስካሁን እንግዲህ የኦሎምፒክ ኮሚቴ ከአትሌቶች ውጭ ያለውን የልዑካን ቡድን በይፋ አላሳወቅም እና ይህን ባላሳወቅበት መንገድ ምናልባት ይህን ያህል ቁጥር ነው የሚለውንም ለማንሳት ትንሽ አስቸጋሪ ይሆናል። ሆኖም ግን በአንድም በሌላ መንገድ መድረኩ ላይ ተገኝተው በተለያየ ሁኔታ እየታዘብናቸው እንደመሆኑ ጉዳዩ እውነት እንደሆነ መረዳት ትችላለህ እና የሄዱበት ዓላማ በእኛ ሀገር ብቻ ሳይሆን በየትኛውም ሀገራት የፖለቲካ አመራሮች ስፖርቱ ላይ እንዲገቡ ይመከራል፣ አስፈላጊም ነው። ምክንያቱም እንግዲህ በኦሎምፒክ ውድድር የተሻሉ አትሌቶችን ይዘን ለመቅረብ ትልቁ ነገር የ facility ና infrastructure ወይም ደግሞ የመሰረተ ልማት ጉዳይ ይነሳል። ይህንን መሰረተ ልማት ሊረዱን፣ ሊተባበሩን እንዲሁም ደግሞ ግንባታው ሂደት ላይ ከፍተኛ ሚና ሊኖራቸው የሚችሉት የፖለቲካ አመራሮች ናቸው። ከመንግስት ጋር ከፍተኛ በጀት ለማስፈቀድ ሚናቸው ቀላል አይደለም። ስለዚህ በሌሎች ሀገራት ላይ ያለው የመሰረተ ልማት ሁኔታ፣ የአትሌት አያያዝ ሁኔታ፣ የስፖርት አስተዳደር ምን ይመስላል፣ አጠቃላይ ተቋማዊ መዋቅሩ ምን ይመስላል፣ እኛ ሀገር ላይ ያለው ደግሞ የስፖርት ተቋማት መዋቅራዊ አደረጃጀት ምን ይመስላል፣ ያሉን መሰረተ ልማትና ምናልባትም ያለን material ምን ያህል ነው፣ ይሄስ ስፖርቱን ለማሳደግ ምን ያህል በቂ ነው የሚለውን ነገር ለማየት እነዚህ የፖለቲካ ሰዎች ቢኖሩ ቢታዘቡ እኛ ከምንነግራቸው ራሳቸው አይተው ሲመጡ ሊሰጡን የሚችለውን ፋይዳ ከፍ ያደርገዋልና በዛ መጠን ካየነው ምናልባትም መልካም አጋጣሚ ነው ብለን እናነሳለን። ሌላኛውና ሁለተኛው ነጥብ ደግሞ ምናልባት ለዚህ ዓላማ ነው ወይ የሄዱት የሚል ጥያቄ ያስነሳል። የዚህ ውዝግብ ትልቁ መነሻ እሱ ይመስለኛል። እዚህ ላይ ጥያቄዎች እየተነሱ ስለሆነ በእኛ ሀገር ልምድ የፖለቲካ አመራሮች ምናልባት በአንድ ዓመት ወይ በ2 ዓመት ጊዜ ውስጥ ተቋማትን ከመሩ በኋላ መልመድ ሲጀምሩ፣ የተቋሙን ሁኔታ መረዳት ሲጀምሩ ከቦታቸው ይነሳሉ። ስለዚህ ከፖለቲካ አመራሮች በተለይ ደግሞ ስፖርቱን ለማሳደግ በሚደረገው ጥረት ላይ ያላቸው ሚና ዝቅተኛ ሆኖ እናያለን። ይህም አንዱ ትልቁ ተግዳሮት ነውና እነዚህ ሰዎች ምናልባት እንደተመለሱ ወይም ሳይመጡም የፖለቲካ ሌላ ሹመት ቢያገኙ የሄዱበትን ከፍተኛ በጀት የወጣባቸው ሰዎች ናቸውና ምንም አይነት ሚና ሳይኖራቸው ወይም ደግሞ ለሀገራችን የስፖርት እድገት ተጽዕኖ ሳያሳድሩ ልናጣቸው ከዚህ ዘርፍ ራቅ ሊሉብን ይችላሉና የእነዚህ ሰዎች በዚህ ላይ ያላቸው ልምድ፣ ከዚህ በፊት የነበራቸው ተሞክሮ፣ ስፖርቱን ለመርዳት የሀገራችን ስፖርት እድገት ላይ ተሳትፎ ያደርጉ ነበር ወይ፣ ያደረጉ ሰዎች ናቸው ወይ የሄዱት የሚለው ጥያቄ ነው ትልቁ ነጥብ። እንግዲህ የኦሎምፒክ ኮሚቴ ልኡካን ቡድኖችን በተለይ ደግሞ ከአትሌቶች ውጭ ያሉ የልኡካን ቡድን አባላት ወደ ውድድር ወይ ወደ ኦሎምፒክ ቪሌጅ እንዲሄዱ ጥረት ሲደረግ ይሄ ግምት ውስጥ መግባት ያለበት ይመስለኛል። ይህ ካልሆነ ትልቁ ጥያቄ እዚህ ላይ ይነሳል። ከፍተኛ በጀት ወጥቶባቸው ሄደው ሲመለሱ ሀገራችን ላይ እዚህ ግባ የሚባል ሚና የማይኖራቸው ከሆነ የነሱ መሄድ ያን ያህል ትርጉም አልባ ነው ማለት እንችላለን። እንግዲህ አንደኛው ነጥብ ይሄ ነው ማለት እንችላለን። በሌላ መንገድ ደግሞ እነዚህ የፖለቲካ አመራሮችና ሌሎችም አብረው የሚሄዱ አካላት ምን ያህል በኦሎምፒክ ኮሚቴ የታወቁ ናቸው? ምክንያቱም በኦሎምፒክ ኮሚቴ ድረገጽ ላይ መመልከት እንደምንችለው የሄዱት የልኡካን ቡድን አባላት ከአትሌቶች ውጭ በጣም ውስን ቁጥር ነው የምናየው። ስለዚህ በሌላ መንገድ የሄዱ አትሌቶች ወይም ደግሞ የሄዱ ግለሰቦች አሉ ወይ? እነዚህ ሰዎች በምን መንገድ ሊሄዱ ቻሉ? በየትኛው በጀት ነው የሄዱት የሚል ነገር ልናነሳ እንችላለን። ቀደም ሲል አንተ ለማንሳት እንደሞከርከው ታዋቂና በሀገራችን ስፖርት ታሪክ የምንጊዜም ጀግና የምንላቸው አትሌቶች አስተያየቶችን እየሰጡ ነው። ተገቢ ያልሆነ አሰራር እንዳለ መመልከት ችለናል። ይህም ልክ አይደለም የሚል ጥያቄዎችን እያነሱ ነው። እኔም የአትሌት ገዛኸኝ አበራን ቃለመጠይቅ ለመመልከት ችያለሁ እና ትልልቅ አትሌቶች ምናልባትም በኦሎምፒክ መድረክ እንደነሱ የገነነ አትሌት ዓለም ላይ የለም ብለን በድፍረት የምናገርላቸውን አትሌቶች አክብረን ለነሱ የመጀመሪያ ደረጃ ሁኔታዎችን ካላመቻቸን ሌሎች አካላት በምን መንገድ ከማን ጋር ሊሰሩ ይችላሉ? ምክንያቱም ሙያን ለሙያተኛ የሚል መርህ የትኛውም የስራ ዘርፍ ላይ አለ። የስፖርት ዘርፍ በሙያተኛ መመራት አለበት። ሙያተኛን ያገለለ የስፖርት እድገት ሊመጣ ይችላል የሚል እምነት የለንም እና እነዚህን እንቁ የስፖርት ሰዎች መንከባከብ ያስፈልጋል። ማራቅ አይደለም፣ ማምጣት አለብን። ቢርቁ እንኳን እኛ ሄደን ማምጣት አለብን። እንዲህ አይነት ጥያቄዎች ሲነሱ ከፍተኛ ስራ ተሰርቶ አትሌቶች ከኦሎምፒክ ኮሚቴውና ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን ለውጤታማነት በጋራ መስራት ያስፈልጋል። ምናልባትም እነዚህ ነባርና ታዋቂ አትሌቶች ለአትሌቶቻችን አሁን ላይ የተሳተፉ ላሉ አትሌቶች የሚያነሱት ሀሳብ፣ የሚሰጧቸው ምክር በስነልቦና ረገድ technical በሆነ መንገድ የነበራቸውን ልምድ በሚያጋሩበት ጊዜ ከአሰልጣኞቻቸው ባልተናነሰ ሁኔታ ሚና ይኖረዋል። ስለዚህ መጠቀም ያለብን ነጥብ እየሳትን እንደሆነ እያገኘነውም እንዳልሆነ ይገባኛል እና እሱ ላይ ትልቅ ስራ ያስፈልጋል ብዬ አስባለሁ።
ጥሩ፣ እንመለስበታለን፣ በዝርዝርም እናነሳዋለን። ተመልካቾች አብራችሁን ስላላችሁ እናመሰግናለን። ኢትዮ ቴሌኮም ፕሮግራማችንን ስፖንሰር በማድረግ አጋራችን ሆኗል። መልእክቱን ተከታትለን እንቀጥላለን ጉዳያችን።
አብላ ልክ ልደውልልህ ስል ከቻላልክ
ወዬ ቴድላ። ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ተመልሰናል ተመልካቾች፣ ሀሳባችንን እንቀጥላለን። የፓሪስ ኦሎምፒክ 2024 ውድድር ከኢትዮጵያ አንጻር በተለይም የኢትዮጵያ ልዑክ ከመሩ አካላት አስተዳደራዊ ጉዳይ አንጻር ከእንግዳ ጋር ቆይታ እያደረግን ነው የምንገኘው። ኢትዮ ቴሌኮም በድጋሚ በማመስገን ወደ ሀሳባችን እንመለሳለን። ከመሸጋገሪያ በፊት የነበረው የልዑክ ቡድኑ ወደ ፓሪስ ሲያመራ የነበረውን የቁጥር ሁኔታ ኦሎምፒክ ኮሚቴ ከሚያስቀምጠውና ከጋበዛቸው ኢትዮጵያ ደግሞ እንደ ሀገር ይዛቸው ከሄደቻቸው ልዑካን አንጻር የሀገር ሀብት በዛ አንጻርም እየተመነዘረ ስለሆነ ቅሬታዎች ይነሱበታል የሚለውን ጉዳይ ነው ስናነሳ የነበረው። ከዚሁ ጋር ተያይዞ ስቴዲየም ገብቶ አትሌቶችን ከማበረታታት ዋናው ተፈላጊው ነገር ውጤቱ ከመሆኑም ጋር ተያይዞ ይህንን እድል ያላገኙ ግለሰቦች ቅሬታዎችን ከሚያነሱ መካከል ናቸው። በግላቸውም ደግሞ ሂደው አትሌቶችን ለማበረታታት ጥረት እያደረጉ ያሉ ታዋቂ የሀገራችን አትሌቶች በስፍራው እንደሚገኙ እናውቃለን። ለእስር የተዳረጉ የልዑክ ቡድን አባላትም አሉ የሚል ጉዳይን ሰምተናልና ቀደም ብለን ስናነሳው የነበረው ሀሳብ ሀገራዊ ውክልና ነው። ትልቅ መድረክ ነው። በየ4 ዓመቱ ኦሎምፒኩ ብዙ ራስን የምናስተዋውቅበት፣ ስምን የምናስጠራበት፣ እንደ ፖለቲካ ሁሉ ተጽዕኖ ያለው መድረክ ከመሆኑ አንጻር ለእስር የተዳረጉ ግለሰቦች ከስቴዲየም መግቢያ ባጅ ጋር በተያያዘ እርስ በርስ ሲቀያየሩ የሚሉ ጉዳዮችንም እየሰማን እንገኛለን እና የሀገራችን ገጽታ ፓሪስ ላይ ምን መልክ አለው እየተነሱ ካሉ ነገሮች አንጻር የሌሎች ሀገራትም ተመሳሳይ እንደዚህ አይነት ውዝግቦች ቢኖሩ ልንሰማው እንችል ነበረ። የእኛን ጉዳይ ደግሞ ሌሎች ሀገራት አሁን ላይ እየሰሙት እንደሆነ ነው የሚታመነውና እንደዚህ አይነት ጉዳዮች ምን መልክን ይሰጣሉ ለሀገር ብለህ ታስባለህ እንደ አንድ ባለሙያ?
ጥሩ፣ ይሄኛው ትንሽ ከባድ ነገር ነው ብዬ ነው የማስበው እና ሀገራችን በዓለም አቀፍ ትልቅ ውድድር ላይ ወክለው የሄዱ ልኡካን በእንደዚህ አይነት ተግባር ላይ ተገኙ ተብሎ እንደ መስማት ከባድ ነገር የለም እና ምናልባት እንግዲህ ወደ ሀገራችን ሲመለሱ ይህንን ጥያቄ ራሳቸው እንዲመልሱልን የምንጠብቀው ይሆናል። በተለይ እንዲህ አይነት ነጥቦች የሀገራችንን ገጽታ በመጥፎ ሁኔታ ነው ሌሎች ሀገራት እንዲረዱ የሚያደርገው እና ታላቅ ሀገር ነች ኢትዮጵያ። እችን ታላቅ ሀገር ደግሞ በተመሳሳይ መንገድ ምናልባትም ከዚህ በተሻለ ሁኔታ እንሆናለን እና ያንን ማንጸባረቅ የሚችሉ ልኡካን ነው። ለዛ ነው ቀደም ሲል ለማንሳት እንደሞከርኩት አትሌቶች እንኳን ምልመላ ሲደረግ ሚኒማውን ብቻ ያሟሉ አትሌቶች ብቻ አይደለም። የኦሎምፒክ ኮሚቴ መርህ የኦሎምፒዝም ጽንሰ ሀሳብን ማንጸባረቅ የሚችሉ፣ ለዚህም አርአያ የሆኑ አትሌቶች ነው እንዲሄዱ የሚታሰበው። በኦሎምፒክ ወርቅ ማምጣት አይደለም ትልቁ ዓላማ፣ በኦሎምፒክ መሳተፍ ነው ትልቁ ነገር። ለዚህም ነው ተሳታፊ ሀገራት የመጨረሻ ደረጃ ላይ እየሮጠች ያለችን አትሌት ወይም ደግሞ ተሳታፊ የሆነችን አትሌት በከፍተኛ ሞራል ሲያበረታቱ የምናየው። መሳተፍ ቀላል ነገር አይደለም እና በዚህ ሁኔታ ትልቅ ሀገራዊ ሚና ያለው፣ የሀገርን ገጽታ መገንባት የሚችል ትልቅ ውድድር ላይ እንዲህ አይነት የመግቢያ ባጅ በመቀየር ምናልባትም የ accreditation ችግሮች አጋጥመው እንኳን ቢሆን ሕጋዊ በሆነ መንገድ መፍታት ሲገባን እንዲህ አይነት በጣም የሀገርን ክብር ሊመጥን በማይችል መንገድ ተገኙ የሚለውን እንደ መስማት የወረደ ነገር የለም ብዬ ነው የማስበው እና ይሄ እዚህ ላይ የተሳተፉ፣ በዚህ መንገድ ያለፉም አካላት ተጠያቂዎች ናቸው። መንግስትም ሆነ የኦሎምፒክ ኮሚቴው እንዲሁም ደግሞ ሌሎች የሚመለከታቸው አካላት ይህን ጉዳይ ማጣራት አለባቸው ብዬ ነው ማምነው። እንግዲህ ታዋቂ አትሌቶች እድሉን ባላገኙበት ወደ ስቴዲየም ገብተው አትሌቶቻችንን ለማበረታታት፣ ቴክኒካዊ ድጋፍ ለመስጠት እንዲሁም ደግሞ የውድድሩን ይዘት ለመገምገም ብዙዎቹ የስራ አስፈጻሚ አባላትም እንደመሆናቸው መጠን እድሉን ባላገኙበት ሌሎች አካላት ባጅ በመቀየር ለመግባት የሚያደርጉት ጥረት ሚናቸውስ ምንድን ነው? ገብተው ምን ሊሰሩልን ነው የታሰበው? አሁን የግለሰብ ጉዳይ አይደለም ይሄ ውድድር። የሆነ ሰው ውድድር ለማየት ፈለገ ስለዚህ ቀየረ ምናምን አይደለም። ይሄ ጉዳይ ሀገራዊ ጉዳይ ነው። በዚህ ሀገራዊ ጉዳይ ደግሞ ሁሉም ኢትዮጵያዊ ከፍተኛ የሆነ ወጪ አውጥቶ ከፍተኛ የሆነ ትኩረት ሰጥቶ የሚከታተለው ውድድር ላይ ነው ያለ ነው። ስለዚህ በዚህ ውድድር የሚገቡ አካላት እንኳን ለዛም ነው ባጅ ቀድሞ በኦሎምፒክ ሕግ መሰረት አትሌቶቻችን ወይም ደግሞ ልኡካን ቡድኑ ወደ አዘጋጅ ሀገር ከመሄዳቸው በፊት ባጅ ይሰጣል። ያ ባጅ እዛ ሀገር እንደገቡ ደግሞ ይረጋገጣል። ያ የተረጋገጠው ባጅ ነው የመጨረሻው የአትሌቶች ባጅ። ስለዚህ ይህንን የያዙ አትሌቶች እንዲገቡ የሚደረገው እንዲህ አይነት ውዝግቦችን ለመፍታት ነው። አስፈላጊ የሆኑ ሰዎች ብቻ ወደ ስቴዲየም እንዲገቡ ለማድረግ ነው። ከዚህ ውጭ ያሉ ምናልባትም በመቀየር ለመግባት የሚደረገው ጥረት የሀገርንም ክብር የሚያሳንስ ስለሆነ በጣም የወረደ ተግባር ነው። በዚህ ላይ ተሳትፎ ያደረጉ አካላት ካሉ ምናልባትም ደግሞ መግባት ፈልገው በግላቸው የሄዱ አትሌቶችን አለማክበራችን ይበልጥ ማሳያ፣ ምናልባትም እሱን ማድረጋችን ያልቆጨን ሰዎች አለን ማለት ነው። ያ ድርጊት ያለፈ ቢሆንም አሁን ላይ ቢያንስ ለነዚህ ከፍተኛ ድጋፍ ማድረግ ሲገባ በተመሳሳይ ድርጊት መገኘት ምናልባትም ሀገርን ወክለው ነው የሄዱት ወይ የሚል ጥያቄም የሚያስነሳ ነው እና እሱ ትንሽ ሲመለሱ ሰፋ ያለ ነገር እናያለን። ምናልባትም በዛ መንገድ ብናየው ብዬ አስባለሁ።
ጥሩ፣ አንድ ሀሳብ እናንሳና ከመሸጋገሪያ በኋላ ወደ ምላሹ እንሄዳለን። ዋናው ሀሳባችን ምናልባት የሚሆነው ከኦሎምፒክ ኮሚቴው ዋናው ልዑክ መሪ ወይም ደግሞ በሀገራዊ ውክልና ከኦሎምፒኩ አንጻር ትልቅ ኃላፊነት ያለበት አካል ከመሆኑ ጋር ተያይዞ ኦሎምፒክ ኮሚቴው ምርጫ አካሂዶ ወደ ፓሪስ ሄዷል። ሲመለስ አሁን የሚነሱ ጥያቄዎችን መልስ መስጠት በሚያስችል መልኩ ድጋሚ ምርጫ ሊካሄድ የሚችልበት እድል አለ ወይ? ምናልባት ቅሬታዎቹን የሚያስቀር መፍትሄ ይሆናል ተብሎ ይታሰባልና ሕዝቡም ግራ እየተጋባ ያለበት ሂደት ከመሆኑ አንጻር ሕጉ ምን ይላል የሚለውን ጉዳይ የምንመለከት ይሆናል። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ የገንዘብ መለዋወጫና የሌሎች አገልግሎቶች መተግበሪያ ነው ይላል ኢትዮ ቴሌኮም የፕሮግራማችን አጋር ነው። መልእክቱን ተከታትለን ወደ ጥያቄያችን ምላሽ እናልፋለን።
አብላ ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የሌቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ተመልሰናል። ኢትዮ ቴሌኮምን እናመሰግናለን። ከመሸጋገሪያ በፊት ወደ አነሳነው የጥያቄ ምላሽ እናልፋለን። የኦሎምፒክ ኮሚቴ ምርጫውን አካሂዶ ወደ ፓሪስ አምርቷል። የውዝግቦች መነሻ ስለሆነ ይህ ጉዳይና ለውጤት ማጣቱ ምናልባት የጀርባ ጉዳይ ሊሆን ስለሚችል ከውድድሩ መጠናቀቅ መልስ የኦሎምፒክ ኮሚቴ በድጋሚ ጥያቄ የተነሳበትን ጉዳይ ምርጫ ሊያካሂድ ይችላል ወይ? ሕጉ ምን ይላል? ከዓለም አቀፍ ኦሎምፒክ ኮሚቴ ቻርተር አንጻር።
ጥሩ። ምናልባት እንግዲህ በቅርቡ ምርጫ እንደተከናወነና ምናልባትም አዲስ ተመራጭ የኦሎምፒክ ኮሚቴ አባላት ወደ ዓለም አቀፍ ኦሎምፒክ ኮሚቴ እንደተላኩ መረጃዎች አሉና የዓለም አቀፍ ኦሎምፒክ ኮሚቴው ይህንንም እንዳገኘ በይፋ አስታውቋል። ይሁን እንጂ ተቀብሎታል ወይስ አልተቀበለውም የሚለው እስካሁን ግልጽ አይደለም። በእኔ አረዳድ ድጋሚ ምርጫ እናደርጋለን የሚለው ሀሳብ ምናልባት የሚከብድ ይመስለኛል። ምክንያቱም ይህ የሚወሰነው በዓለም አቀፍ ኦሎምፒክ ኮሚቴ ውሳኔ ነው የሚሆነው። የዓለም አቀፍ ኦሎምፒክ ኮሚቴ ደግሞ እነዚህን ውዝግቦች አይቶ ምላሽ ለመስጠት ዘግይቷል። ያልሰጠበት ምክንያት የውድድር ስላለ ከዚህ ውድድር በኋላ ነው የሚጠበቀው። ምርጫውም የሚጠበቀው ምላሾቹም ከዚህ ውድድር በኋላ የሚጠበቅ ነው። ስለዚህ የምንጠብቀው ነገር ቢኖርም በእኔ እምነት ምርጫው ድጋሚ ይከናወናል የሚል የግል ምልከታ የለኝም። ይሁን እንጂ ትክክል ነው ወይ ምርጫው የሚለው ነገር ነው ትልቁ ነጥብና እሱ ላይ ከሄድን ምናልባትም ልክ አይደለም ብዬ ነው ማምነው። አንደኛ ከኦሎምፒክ መርህ አንጻር የኦሎምፒክ ቻርተር ብሔራዊ ኦሎምፒክ ኮሚቴ አመራር አካላት የስራ ጊዜ ያላቸው ወይም ደግሞ term of mandate አላቸው እና ይህ ጊዜ በሚያልቅበት ሁኔታ ምናልባት የኦሎምፒክ ውድድር ከደረሰ ከኦሎምፒክ ውድድር በኋላ እንዲሆን ያስገድዳል። የእኛ እንግዲህ ምርጫ የተደረገው ምናልባትም ከአንድ ወር በፊት አካባቢ ነው። ስለዚህ የኦሎምፒክ ውድድሩ በደረሰበት አትሌት ምርጫና የአትሌቶች ካምፕ የማድረግ ሁኔታ ሂደት በተከናወነበትና በዛ መሀል ውስጥ ባለንበት ጊዜ ነው የኦሎምፒክ ኮሚቴ አመራሮች ምርጫ እንዳደረጉ እየሰማ ነው። ስለዚህ የመጀመሪያውን ነጥብ ጥሷል ማለት ነው። ምርጫው የተከናወነበት ሁኔታ የተመረጡ አካላት ሌላ ጉዳይ ሆኖ ግን ምርጫው የተከናወነበት ጊዜ ወቅቱን የጠበቀ አይደለም። ስለዚህ ምርጫው መከናወን አልነበረበትም ብዬ ነው ማምነው። ከዚህ በመነሻ ጥያቄዎች እየተነሱ ነው። ምርጫው ተገቢ አልነበረም፣ ብሔራዊ ፌዴሬሽኖች ያልተካተቱ አሉ የሚል ጥያቄዎች ይነሳሉ። ምናልባት ይሄም ይሆናል ህዝቡ ላይ ምርጫው ድጋሚ ሊከናወን ይችል ይሆን የሚል ጥያቄ ይዞ የመጣው። ሆኖም ግን የኦሎምፒክ ኮሚቴ የመጨረሻ ውሳኔ የሚታይ ይሆናል። ቅሬታዎች ቀርበው እነዛ ቅሬታዎች ተገምግመው ድጋሚ ምርጫ እንዲደረግ ወይም ደግሞ ተቀባይነት ከሌለው እሱን የምናየው ይሆናል። ከዛ ውጭ ግን ባለው ነባራዊ ሁኔታ ድጋሚ ምርጫ ይከናወናል ወይ የሚል እምነት የለኝም አሁን ባለን አረዳድና ባለን ቁመና።
ጥሩ።
የኦሎምፒክ ሂደቱ እንግዲህ እየተካሄደ ያለበት ሁኔታ ነው። ይህንን ውይይት እያደረግን ባለንበት ሂደት የ10,000ና የማራቶን ውጤቶች ለኢትዮጵያ ተጠባቂዎች ናቸው። እሱ የሚያመጣውና አሁን ያለውን ስሜት የሚያበርደው ከሆነ እንግዲህ ውጤቱን የምንጠብቅ ይሆናል። እንደ መጨረሻ እና እንደ ማጠቃለያ ሀሳብ አድርገን ለማንሳት ያክል ግን በቀጣይ የመፍትሄ ሀሳቦች ከዚህ ሁሉ ግርግር በኋላ ይጠበቃሉና ኦሎምፒክ ኮሚቴው፣ የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም መንግስት ምን አይነት የመፍትሄ ሀሳብን ማስቀመጥ አለባቸው ተብሎ ይጠበቃል? የዚህ ውዝግብ መነሻ ሌሎች ጉዳዮች እንግዲህ በዝርዝር በቀጣይ የሚታወቁ ሆነው አሁን ያሉ ሰጣ ገባዎች አየር ላይ የሚናፈሱ ሀሳቦችም ናቸውና ሚዲያው ምናልባት ነገሩን የበለጠ አጋግሎታል። ለአትሌቶችም ውጤት መጥፋት የራሱን ሚና ተወጥቶ ከሆነ የሚዲያው ሚና ምን ነበረ? የእነዚህ ሶስት አካላት የቀጣይ የመፍትሄ አቅጣጫስ ምን መሆን አለበት የሚለውን ጉዳይ እናንሳ።
ቆንጆ፣ እንግዲህ ትልቁ ነጥብ እዚህ ላይ ነው የሚሆነው። ምናልባት የመንግስት፣ የብሔራዊ ፌዴሬሽኖችና የብሔራዊ ኦሎምፒክ ኮሚቴ በጋራ የመስራት ልምድ ምን ይመስላል? እዚህ ላይ ያሉ ክፍተቶችስ ምንድን ናቸው? እነዚህ ክፍተቶችን ማጥበብ ከቻልን የተሻለ ውጤት፣ የተሻለ እድገት ማምጣት እንችላለን በስፖርቱ ዘርፍ ብዬ ነው ማምነው። ስለዚህ አሁን ላይ ባለው ነባራዊ ሁኔታ የሚታይም ሀቅ እንደመሆኑ ብሔራዊ ፌዴሬሽኖችና የኦሎምፒክ ኮሚቴ በከፍተኛ ጥምረት እየሰሩ ነው ብሎ ለመናገር ያዳግታል። ስለዚህ እዚህ ላይ ትልቅ ስራ ይጠይቃል። ብሔራዊ ፌዴሬሽኖች በኦሎምፒክ ኮሚቴ እምነት የሌላቸው በሚመስል ሁኔታ ነው እየተመለከትን ያለ ነው። ይህ ማለት እንግዲህ ኦሎምፒክ ኮሚቴ የሚሰራቸው ስራዎች በብሔራዊ ፌዴሬሽኖች ተቀባይነት የማይኖረው ከሆነ ተፈጻሚ የሚሆነው ብሔራዊ ፌዴሬሽኖች ላይ ነው። ኦሎምፒክ ኮሚቴ ብቻውን ምንም ሊያደርግ አይችልም። አትሌቶች እንኳን እንደ አይነት ዓለም አቀፍ ውድድሮች ላይ አትሌቶችን ይዞ ለመሄድ፣ ስፖርተኞችን ይዞ ለመሄድ ከብሔራዊ ፌዴሬሽኖች የሚመጡለትን፣ ብሔራዊ ፌዴሬሽኖች የሚሰሩትን ስራ ይዞ ነውና ከነዚህ ጋር በከፍተኛ ቁርኝት መስራት ያስፈልጋል። የግለሰብ ልዩነቶች ካሉ ሀገርን በማስቀደም፣ ተቋሙን በማስቀደም፣ ምክንያቱም እያንዳንዱ ተቋማት መጠሪያ ኢትዮጵያ ነው የሚለው። ስለዚህ የኢትዮጵያ ፌዴሬሽኖች፣ ብሔራዊ ፌዴሬሽኖች እንዲሁም ብሔራዊ ኦሎምፒክ ኮሚቴ ሀገርን ወክለው የቆሙ የተቀመጡ ባለስልጣናት እንዲሁም ደግሞ አመራሮች እንደመሆናቸው መጠን ያን የቆሙለትን ተቋምና ዓላማ ይዘው በጋራ ተነሳሽነትና በጋራ መንፈስ መስራት ይኖርባቸዋል። ከፌዴሬሽኖች ጋር ብቻም አይደለም፣ ከመንግስትም ጋር እንደዚሁ ከፍተኛ ቁርኝት መኖር አለበት። አሁን ላይ ባለው መዋቅር እንግዲህ እና አደረጃጀት የባህልና ስፖርት ሚኒስቴር የመንግስት አካል ሆኖ ስፖርቱን የሚደግፍ ተቋም ነው። ስለዚህ ኦሎምፒክ ኮሚቴ እንዲሁም ብሔራዊ ፌዴሬሽኖች ከባህልና ስፖርት ሚኒስቴር ጋር ሆኖ በጋራ ጥምረት፣ በጋራ እቅዶችን በማውጣትና የተቀመጡ ወይም የታዩ ተግዳሮቶችን በመለየትና በመገምገም የተሻለ ውጤት ለማምጣት የተሻለ ስራ መስራት ይኖርብናል ማለት ነው። ምናልባት አሁን ላይ እየተጋጋለ የመጣው፣ እንዲህ አይነት ልዩነቶች የመጡት ቀደም ሲል ለማንሳት እንደሞከርከው የሚዲያ ጉዳይ ነው። በጣም ትልቅ አጽንኦት መስጠት የምፈልገው እኔም እዚህ ላይ ነውና የኦሎምፒክ ውድድር እየተከናወነ ባለበት፣ ምናልባትም ዛሬን ጨምሮ የሚቀጥሉ ቀናት ላይ የሚኖረን በሴቶችና በወንዶች ማራቶን ውድድር አለን። የ10,000 ሜትር ውድድር አለን በሴቶች፣ እንዲሁም በወንዶችም ደግሞ የ5,000 ውድድሮች አሉን እና በእነዚህ ውድድሮች ላይ ተስፋዎች አሉን። 1500ም ላይ እንደዚሁ ለፍጻሜ አልፈናል። ሁለት አትሌቶች አሉን። በጣም የምንጠብቃቸው ውጤቶች ይኖሩናል ማለት ነው። እንግዲህ በቀሪ ጊዜያት እነዚህ ውጤቶች ሲመጡ ምናልባት የሕዝቡን ስሜት ሊገለብጠው ይችላል። በመልካም መንገድ ልናየው እንችል ይሆናል። ያ ህዝቡ ላይ ትንሽ መረጋጋት ይዞ ሊመጣ ይችላል። እኔ ግን አሁንም ጥያቄ አለኝ። የመጀመሪያው ጥያቄ ምንድን ነው? አሁን እያነሳን ያለነው ያየነው አስተዳደራዊ ክፍተት ሊሸፈን አይገባም። ከውጤት ጋር የሚገናኝ ብቻም አይደለም። ቀጥሎ በሚመጣው ሂደትም ይህንን ክፍተት ለይተን መዝነን አውጥተን ቀጣይ ላይ እንዲህ አይነት ውዝግቦች እንዳይኖሩ ማድረግ ይኖርብናል። ምናልባትም በውጤት ተሸፍኖ ግለሰቦች ሌላ ዓላማ ሊያራምዱበት ይችላሉ። ምናልባትም ውጤት ስናጣ ደግሞ እነዚህን ግለሰቦች ልናብጠለጥል እንችላለን። ይህ በ system የተመራ ስላለመሆኑ ማሳያ ነው። ሌላው ሚዲያዎች ደግሞ ትልቅ ጫና እያሳደሩ እንዳሉ ነው የሚሰማኝ። በይፋ ከውድድሩ እየተሳተፉ ካሉ አትሌቶችና የልዑካን ቡድን አካላት እስካሁን ይፋዊ መግለጫ አላገኘንም። ነገር ግን በአንድም በሌላ መንገድ በሚወጡ መረጃዎች እዛ አካባቢ ያለውን ስሜት በከፍተኛ ጫና እያራገብነው ነው እና ይህ ተገቢ ነው ብዬ አላምንም። ትኩረታችን የሄዱት አትሌቶች ናቸው። ውጤት የምንጠብቀው አትሌቶች ጋር ነው። አሰልጣኞች አትሌቶቹን ለመርዳት ሄደዋል። የልዑካን ቡድን አመራሮች፣ ስራ አስፈጻሚ አካላት ደግሞ በመሀል የሚኖር ክፍተት እንዳይኖር ይህንን ለመሸፈን፣ ለመምራት፣ ለማስተባበርና አጠቃላይ ሂደቱን ለመቆጣጠር እዛ መድረክ ላይ ተገኝተዋል። እነዚህ አካላት እዛ መድረክ ላይ የተገኙበትን ዓላማ አስበን ውጤቱ እስከ መጨረሻ ድረስ ምን ይመስላል የሚለውን አይተን ከዛ በኋላ ከውጤቱ መጨረሻ የምናያቸው ጥቃቅን ነጥቦች እንኳን ካሉ በጣም በዝርዝር ሰፊ ጊዜም አለን፣ በዝርዝር እያነሳን እሱ ላይ ከፍተኛ የሆነ ውዝግቦችን በጣም በበሰለና በሰከነ መንገድ መገማገም አለብን ብዬ አስባለሁ። ከዛ በኋላ ምን መደረግ አለበት የሚለውን ማንሳት ይኖርብናል። ይህንን እንግዲህ በትልቁ ማየት ይኖርብናል። አሁንም ተስፋዎች አሉን። እነዚህን ተስፋዎች መጠበቅ አለብን። ሚዲያው እንዲህ አይነት ነገሮችን አንዳንዶቹ አሉባልታ የሚመስሉ ነገሮችን ከማራገብ ብንቆጠብ ምናልባት አትሌቶች ጋር ተደራሽ ሊሆኑ ስለሚችሉ የሚኖረው የስነ ልቦና ተጽዕኖም ይኖራልና ይህንን ያዝ ማድረግ አለብን ብዬ አስባለሁ። ዛሬ ላይ ለሚኖረው የአትሌቲክስ ውድድር እንደዚሁ መልካም ምኞት እየገለጽን ሁላችንም ድጋፎችን ማድረግ ይኖርብናል። በቀጣይም ባሉት መንገድ ተመሳሳይ አይነት ሚና እንዲኖረን ማሳሰብ እፈልጋለሁ በዚህ አጋጣሚ።
በጣም ጥሩ፣ አመሰግናለሁ። ዋሲሁን አባተ በባህር ዳር ዩኒቨርሲቲ የስፖርት ሳይንስ አካዳሚ መምህር እና በተለያዩ ተቋማትም የጥናት ስራዎችን እያቀረብክ የምትገኝ ባለሙያ ነህ። ስለ ጊዜ እናመሰግናለን። ተመልካቾች አብራችሁን ስለቆያችሁ የስፖርት ትንታኔ ርዕሰ ጉዳያችን የነበረውን የፓሪስ ኦሎምፒክ የኢትዮጵያ ተሳትፎ ሂደትን የተመለከተ ጉዳይ ስለተከታተላችሁ እናመሰግናለን። ኢትዮ ቴሌኮም የፕሮግራማችን አጋር ሆኖ እስካሁን አብሮን ቆይቷል። ኢትዮ ቴሌኮምንም ማመስገን እንፈልጋለን። በቀጣይ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይዘና አብረን የምንገናኝ ይሆናል። ለአሁኑ እናመሰግናለን። መልካም ጊዜ ይሁንላችሁ።
አብላ ልክ ልደውልልህ ስል ከቻላልክ
ወዬ ቴድላ፣ ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።